አጨቃጫቂ በሆነው ምዕራብ ትግራይ ወይም በአማራው ወገን ወልቃይት ተብሎ በሚጠራው አካባቢ የሚገኘውን አዲረመጽ ከተማ አቅራቢያ ያለውን ኮረብታማ ቦታ ባለሥልጣኖቹ ለቪኦኤ አስጎብኝተዋል። እነርሱ እንደሚሉት አካባቢው በ70ዎቹ መጨረሻና በ80ዎቹ መጀመሪያ በህወሓት ቁጥጥር ስር የነበረና ሰዎች በጅምላ የሚታሰሩበት ቦታ ነበር። ያኔ በዚህ ዋሻ እነርሱና ሌሎች የአማራ ተወላጆች በማንነታቸው ምክንያት በህወሓት ስቃይ ይደርስባቸው ነበር ብሏል ራሱን እማኝ እንደሆነ የተናገረው ቸሩ ገብረ ማርያም። ቸሩ ይህን ቦታ ከ1970ዎቹ ጀምሮ እንደሚያውቀው ይናገራል። ከጓደኛው ጋርም ለአንድ ዓመት ከ7 ወር ታስሮበታል። ከአየር ጥቃት ለመደበቅ ቀን ቀን ዋሻው ውስጥ እናሳልፍ ነበር ብሏል።
እና ብዙ ስቃይ ነው ያለፈ ማለት ነው። አሁን መግለጹ ያስቸግራል ማለት ነው። ከዚህ የተቀነሰ ያወጡ ነው የሚገድሉ ማለት ነው። እኛ እዚህ የቀረነ ደግሞ እንደገና ደግሞ ወደ ሌላ ቦታ ነው የወሰዱ።
የምዕራብ ትግራይ ወይም የአማራ ክልል መንግስት እንደሚጠራው የወልቃይት ታሪክ ውስብስብ መሆኑን የዊልከንስ ሪፖርት ይተርካል። በጥቅምት 2013 ጦርነቱ ሲጀመር የአማራ ኃይሎች አካባቢውን መቆጣጠራቸውን ይጠቁምና ህወሓት በ1980ዎቹ መጀመሪያ ላይ አካባቢውን ወደ ትግራይ መቀላቀሉን፣ አካባቢው ግን በታሪክ የነርሱ እንደነበር እንደነገሩት ያብራራል። መንግስት አካባቢውን በአስቸኳይ የአማራ ህጋዊ አካል እንዲያደርግም እንደሚጠይቁ ዘገባው አመልክቷል። 2 ዓመት ለሚጠጋ ጊዜ የቆየውን የእርስ በርስ ጦርነት ለማስቆም የሚደረገው የሰላም ንግግር የመሆን ዕድሉ ከፍ ያለ ቢመስልም የአማራም ሆነ የትግራይ መሪዎች አካባቢው በቁጥጥራቸው ስር መሆን እንዳለበት ይናገራሉ። ተንታኞች ደግሞ ጉዳዩ በድርድሩ ወቅት ወሳኝ ሚና እንደሚጫወት ያትታሉ። ከኢንተርናሽናል ክራይሲስ ግሩፕ ዊልያም ዴቪድሰን በዚህ ላይ የሚሉት አለ።
This is what we describe as a zero-sum dispute.
እዚህ ኢንተርናሽናል ክራይሲስ ግሩፕ ውስጥ የዜሮ ድምር ጭቅጭቅ የምንለው እንዲህ አይነቱን ነገር ነው። እናም ለዚያ ነው ችግሩን ለመፍታት የሚከብደው። ብዙ አይነት አስታራቂ መፍትሄዎች ልናመጣ እንችላለን። የጋራ አስተዳደር፣ ራስ ገዝ አስተዳደር፣ ፌዴራል አስተዳደር ወዘተረፈ። ነገር ግን በሁለቱም ወገን ተቀባይነት ያለው እንዲህ አይነት የፖለቲካ ስምምነት ላይ ይደረሳል ብለን በአሁኑ ወቅት ማሰብ ከባድ ነው።
በአማራው ወገን አካባቢው በታሪክ የእነርሱ እንደሆነ አድርገው የሚያነሱት ጥያቄ አያስኬድም የሚሉ ጉዳዩን የሚከታተሉ ባለሙያዎች አሉ። ምክንያቱም የኢትዮጵያ ሕገ መንግሥት አካባቢው የትግራይ አካል እንደሆነ ይናገራልና ይላሉ ፕሮፌሰር ያን ኒሰን ከገንት ዩኒቨርሲቲ።
የኢትዮጵያ ሕገ መንግሥት ታሪክን የሚያጣቅስ የባለቤትነት ጥያቄን አይቀበልም። ይህን ካርታ በዘመናት ውስጥ ምን እንደሚመስል ተመልክቻለሁ። በየ50 ዓመቱ ድንበሩ ተቀይሯል። ስለዚህ የትኛውን ታሪክ ነው የምትመለከተው? የትኛውን ነው ከግምት ውስጥ የምታስገባው?
የጎንደር ዩኒቨርሲቲ ተመራማሪዎች በህወሓት አገዛዝ ወቅት እዚያ ባለ ካምፕ ውስጥ የተገደሉ እስረኞች ናቸው የሚሏቸውን አጽሞች እየቆፈሩ በማውጣት ላይ ናቸው። ብዙ አማሮች አካባቢው በአማራ ክልል ስር መተዳደር አለበት የሚሉት ባለፉት ጊዜያት ተፈጽመዋል በሚሏቸው እንዲህ አይነት የጭካኔ አድራጎቶች ምክንያት መሆኑን ይናገራሉ። በአማራ ክልል ስር ባለው ዩኒቨርሲቲ የሚካሄደው ይህ የአስክሬን ምርመራ ከሌሎች ባለሙያዎች ትችት እንደገጠመው ተሰምቷል። ፌዴራል መንግስቱ ለፕሮፓጋንዳ እየተጠቀመበት እንደሆነ እየተናገሩ በመቃብሩ ላይ የሚካሄደው ቁፋሮ በቅርቡ በተካሄደው ጦርነት በትግራይ ተወላጆች ላይ በአካባቢው ተፈጽሟል ከሚባለው አድራጎት ክስ ጋር መገጣጠሙን በጥያቄ ያነሳሉ። ገለልተኛ ተመራማሪዎች ደግሞ ቦታውን እንዲመለከቱ አልተፈቀደም። የቀድሞ ተመራማሪና አሁን የአሜሪካ የአማራ ማህበር የሚባል የሚሰራው ለትርፍ ያልሆነ በአማራ ተወላጆች ላይ የተፈጸሙ በደሎችን እየተከታተለ የሚሰንድ ድርጅት ባልደረባው ሆነ ማንደፍሮ በመቃብሩ ስፍራ የሆነውን ለማወቅ ሳይንሳዊ የፎረንሲክ ምርመራ ዘዴ አለመጠቀማቸውን አልካዱም።
ወደፊት እንደሚሆን ተስፋ አለኝ። አሁን ግን የጅምላ መቃብር ያሉባቸውን ቦታዎች በመለየት ላይ ነን።
እንደ ሂዩማን ራይትስ ዎች እና አምነስቲ ኢንተርናሽናል ያሉ የሰብአዊ መብቶች ተሟጋች ቡድኖች አካባቢውን የአማራው ወገን በ2013 ዓ.ም. ከተቆጣጠረ ወዲህ በትግራይ ተወላጆች ላይ ጥቃትና በኃይል መፈናቀል እየደረሰባቸው ነው ይላሉ። የምዕራብ ትግራይ ወይም ወልቃይት ጉዳይ በሰላም ንግግሩ ሊኖረው ስለሚችል አንድምታ የተጠየቁት የህወሓት ቃል አቀባይ አስተያየት ከመስጠት መቆጠባቸውን ባልደረባዬ ሄንሪ ዊልኪንስ አክሎ ጠቁሟል።